በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የተዋህዶ ልጆች በሙሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ወደ ዕለቱ መልእክት እሄዳለሁ። እንግዲህ ሰሞኑን ምነው ጠፋህ እያላችሁ ነበር። አልጠፋሁም። ብዙዎቻችሁ ተጨንቃችሁ ብዙ በማሰብ አጥብቃችሁ inbox ስታደርጉና ስልክም በተደጋጋሚ በመደወልና በውስጥ መስመር ጭንቀታችሁን ስትጠይቁ ነበረ። እንደ እግዚአብሔር ፈቃድ አለው ለአገልግሎት ለአስቸኳይ ጉዳይ አባቶች አዘውኝ ከሀገር ውጪ ስለነበርኩ ነው። በቅርቡ እመለሳለሁ። ግን እስከዛ ድረስ የማስተላልፈው ወቅታዊ መልእክት አለኝ። ይህንን መልእክት ሁላችሁም ላልሰሙ እህቶች፣ ወንድሞች share በማድረግ ወይንም በማዛመት እንድታሰሙ በቅድስት ቤተክርስቲያን ስም በወላዲተ አምላክ ስም አደራ እላችኋለሁ። እንግዲህ ሰሞኑን አንድ የተነሳ ነውጥ አለ። ከዚህ በፊት በቴቄል የጀመርነው አለ። የነ አገልጋይ ነኝ ባይ ወይም ፓስተር ነኝ ባይ ዮናታን አክሊሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እያደረገ ያለውን ዘመቻ፣ እንዲሁም እነ እዩ ጩፋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እያደረጉ ያሉት ዘመቻ፣ ከውስጥ ደግሞ የወጡ ተሐድሶ መናፍቃን እያደረጉ ያሉትን ዘመቻ በቴቄል ተከታታይ እስካሁን ድረስ ስናውጅ ቆይተናል። እንግዲህ እግዚአብሔር ይመስገን ውጤት አምጥቷል ማለት ነው። አሁን ከዮናታን ጋር ያለን ነገር ጥሩ ነው። ምን ማለት ወደ ጥሩ ነገር መጥቷል፣ ውጤት አምጥቷል። ዮናታንን በቅድሚያ በአንደኛ ደረጃ ላመሰግነው እወዳለሁ፣ አመሰግነዋለሁ። ምክንያቱም እኔ ስለው የነበረው ገለልተኛ ኦርቶዶክሳውያን አይጠሉኝም፣ ኦርቶዶክስ ነው የሚጠላ የለም ብለህ ቤተክርስቲያኗን እያከበረ ቤተክርስቲያኗን ያከበረ መስሎ ልክ እንደ ኤሳው በምስር ወጥ እየጠራ ማተባችሁን ሳትፈቱ ኑ ብሎ ማተብ የሚያስፈታበት ዓላማ ነበረውና ሚናህን ለይ፣ አውቀህ ገለልተኛ የሆንክ በማስመሰል ጠርተህ ከሱስ ለያችኋለሁ እያል ከኦርቶዶክስ የምትለይበትን ሴራ አቁም። ፓስተር ነህ፣ ፓስተር ነኝ፣ የኦርቶዶክስ ጠላት ነኝ፣ ጸረ ኦርቶዶክስ ዘመቻዬን እያካሄድኩ ነው ብለህ ራስክን ችለህ ና ብለን ተናግረን ነበረ። እግዚአብሔር ይመስገን አሁን ኦርቶዶክሳውያን በሙሉ ስለነቁበት ወደሱ የሚሄድ አንድ ሰው አላገኘም። ከሰረ ማለት ነው። ፕሮጀክቱ አጠቃላይ የኦርቶዶክስ ተዋህዶ ወጣቶችን የእናት ቤተክርስቲያንን ልጆች ወደዛ በማስኮብለል ማተብ ማስፈታት ነበር በመልካም ወጣት ሽፋን ስም ዓላማው። ያንን ኦርቶዶክሳውያን በሙሉ ማንቂያው ደወሉን ሲደውል፣ የማንቂያው ደወል ሲደወል ሁሉም ስለነቁበት አንድ ወደሱ የሚሄድ ሰው አላገኘም። ቢያይ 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 የለም። እንኳን ሊሄድ እዛ ውስጥ ተታሎ ሄደው በሙሉ ጥሎት እየመጣ ድንኳኑ ፈራረሰበት። ስለዚህ በመልካም ወጣት ሽፋን ስም ኦርቶዶክስን እያመሰገንኩ እየወደድኩ ኑ ብዬ ጠርቼ ትርፍ ካላገኘውማ ወደ ግልጽ ጠላትነቴ ልምጣ ብሎ ይሄው ታምረ ማርያምን፣ ገድላቱን፣ ድርሳናቱን ኦርቶዶክስን ሀገርን ጨለማ ውስጥ እንደከተተች አድርጎ ማውራት ጀመረ። በቃ ፊቱም ይሄ ነው። የተኩላው ለምድ አሁን ተገፏል። ዮናታን ተኩላ ነው። የበግ ለምድ ለብሶ ግን መጥቷል። አሁን ተኩላው ተገፈፈ፣ ማንነቱ ታወቀ። ቀድሞውንም የዮናታን ትክክለኛ ማንነት አሁን ያየነው ነው፣ አሁን የተመለከትነው ነው፣ ፊቱንም ማለት ነው። ስለዚህ እኛ ስንል የነበረው አሁን በመጣበት መንገድ ጸረ ኦርቶዶክስ ዘመቻን ግልጽ አድርገ ይፋ አድርገ እና ነው ያለው። በዚህ መንገድ ራስክን አሁን ስለገለጥክ እናመሰግናለን። አሁን ጠላትነት በደንብ እሱ ልክ ነው፣ ስነ ምግባር ብቻ ነው የሚያስተምረው ከሱስ ስላወጣ ነው የሚሉ ሁሉ አሁን ተገልጾላቸዋል። ለምን የተገለጸላቸው? በፊት አታላቸው ነበረ፣ ገለልተኛ መስላቸው። አሁን ግን ማንነትህ ምንነትህ በቃ ልክ እንደ ፈጣን ሎተሪ ሲፋቅ እንደሚታወቀው እዛ ላይ ያለው ነገር እንደሚታወቀው ያንተም ማንነት ሲፋቅ ጸረ ኦርቶዶክስ ተዋህዶነትህ ታውቋል። ይሄንን ይፋ አድርገህ እኔ ተኩላው ነኝ፣ እኔ የኦርቶዶክስ ጠላት ነኝ፣ እኔ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አፍራሽ ተልእኮን ከምዕራባውያን ተሸክሜ የመጣው የምዕራባውያን ሞተረኛ ነኝ ብለህ ራስክን ስለገለጥክ ዮናታን አክሊሉ በቅድሚያ አመሰግናለሁ፣ ራስክን እንዲገልጠ በመምጣት በጣም ጥሩ። ይሄንን ካደረግን ማንነትህን ካወቅን ከእንግዲህ ማጭበርበር አትችልም። ይሄ ማንነት ግልጽ ስለተጀመረ ካሁን በኋላ አንተ ኑ ወደ እኔ በጾም በየአይነቱ ብለህ በምስር ወጥ እንደ ኤሳው ልጠራ አትችልም። ለምን? አንተ የኦርቶዶክስ ጠላት መሆንህ 100% ካንተው አንደበት ስለተረጋገጠ፣ እኔ ቀድሜ ማውቅ ያለው ብዙሃን ቀድሞ አውቀዋል። ዘግይቶም ቢሆን ግን ላልተረዱ ሰዎች አንተ ማንነትህን በመግለጥህ እግዚአብሔርን አንደኛ አመሰግነዋለሁ። አንተም ራስህን በዚህ መንገድ በመግለጥህ እናመሰግንሃለን። ሁለተኛ እዚህ ላይ ማንሳት የምፈልገው ሁለተኛው ነጥብ ምንድን ነው? አባቶቻችን እግዚአብሔር በእውነት ያኑርልን። እናንተ ይሄንን ነበር የምንፈልገው፣ ይሄንን ይሄ ጠማ ነው። ብፁዕ አቡነ አብርሃም ሊቀ ጳጳሱ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የዘመናችን ቆራጥ አባት፣ ቆራጥ ሐዋርያ እርስዎ ኖት። በእውነት እናመሰግናለን። እንዲህ ነው የምንፈልገው። ቤተ ክርስቲያን ግርማዊነቷን በመመለሷ በሁለተኛ ደረጃ ደስተኛ ነኝ። ለምን ተነካው የሚል ቄሳራውያንን አሳቃቂ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግርማዊነቷ መመለስ አለበት። በእነ ብፁዕ አቡነ አብርሃም ዘመን ደግሞ እንደሚመላለስ ጥርጥር የለኝም። ስለዚህ አባቶቻችንን አመሰግናለሁ። በርቱልን፣ ቀጥሉልን። እናንተ ቀድማችሁን አለን እያላችሁ ከፊት ስትዘምቱ፣ እናንተ ከፊት ሆናችሁ በጎችን ስትመሩን፣ እረኞቻችንን ተከትለን ብቻ ሳይሆን ከእረኞቻችን ቀድመን ለመሞትና ለመሰዋት ዝግጁ ነን። እኛ የምንፈልገው እንደ አቡነ አብርሃም ከፊት ሆኖ መመሪያ የሚሰጥ፣ ቤተክርስቲያን አትንኳት፣ ልጆች በዚህ መንገድ ሂዱ፣ በዚህ መንገድ ውጡ የሚለን ነው የምንፈልገው። የምንፈልገው ደግሞ የተራብነው ይሄንን ነው። እንቀጥላለን። አባቶቻችን ቀጥሉበት። ሶስተኛ መናገር የምፈልገው ነገር አለ። ሶስተኛ ወጣቶች፣ አሁን የኦርቶዶክሳውያን ወጣት የንቅናቄ ዘመን መሆን አለበት። ተደፍረናል። አንድ ቁርአኑ ላይ ዮናታን አፉን ከፍቷል እንዴ? ቢናገር ገጀራ ይዘው እንደሚሄዱለት ያውቃል። ዮናታን የራሱ ፓስተሮች ላይ ተናግሯል። ሐሰተኛ ነቢያት ላይ ሶፍት ሲያስበሉ፣ ገንዘብ ባንክ ቤት የማያውቀውን እናዘንባለን ሲሉ፣ ሰውየው ያልሰራበትን ያልደከመበትን ገንዘብ ሂድና ከ ATM ከባንክ ማሽን ውስጥ በ ATM ካርድ አውጣ ብር ገብቶልሃል ሲሉ፣ እነ እዩ ጩፋ ይግባኝ ለ Christ Army Church ተብሎ ይግባኝ ተብሎ ወደ እነሱ ከመንግስት ፍርድ ቤት ይልቅ፣ ከህግ ፍርድ ቤት ይልቅ በእዩ ጩፋ ቤተክርስቲያን ፍርድ ሲሰጥ፣ ህጋዊ ያልሆነ ነገር በዛው ሲሰራ፣ ይሄንን ዮናታን ተቃውሟል? አልተቃወምም። ምንድን ነው የተቃወመው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ፣ መጽሐፍቶቿን፣ ገድላቱን፣ ድርሳናቱን ነው የተቃወመ ያለው። እስካሁን የታገስነው፣ እስካሁን ዝም ያለው በሁኔታው ተስማምተን አይደለም። ሀገራችን ያለችበትን ሁኔታ አስበን ነው። ከዚህ የባሰ ችግር እንዳይመጣ፣ ሀገሪቷ ወደ ከፍተኛ ቀውስ እንዳትገባ ብለን ታግሰናል። ግን ከሃይማኖታችን የሚበልጥ ምንም ነገር የለም። ከሰማይ ሀገራችን የሚበልጥ ምንም ነገር የለም። ሀገራችን ሰላሟ እንዲጠበቅ፣ ሰላሟ እንዳይፈረስ እንፈልጋለን። ግን አይ ብለው ቤተክርስቲያኗን ሊያጠፉ ከዘመቱ ግን ዝም የምንልበት ምንም ምክንያት የለም። ብፁዕ አቡነ አብርሃም እንደተናገሩት ነው። አንገት እንሰጣለን። ግን አንገት ሲሰጥ ዝም ተብሎ አይደለም። አንገት ተይዞ መውደቅ አለ። አንገት ይዘን ነው የምንወድቀው እንደተባለው ይሄ ነው እውነቱ። እና ኦርቶዶክሳውያን ወጣቶች፣ እኛ እየተሰደብን፣ እኛ በእንዲህ አይነት መንገድ ቤተክርስቲያናችንን እያዋረዱ እያንቋሸሹ በሰላም ወጥተው የሚገቡበት ዘመን ማብቃት አለበት። እሱ ገርጂ ላይ ትልቅ የተንጣለለ፣ ድሆችን አፈናቅሎ የተንጣለለ ህንፃ ሰርቶ በሰላም ወጥቼ እገባለሁ ይላል እንዴ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከጎኑ ያለችውን የገርጂ ቦሌ ሆህተ ብርሃን ቅድስት ማርያምን ቤተክርስቲያን ጠዋት ጠዋት የሚነበበውን ተአምረ ማርያምን፣ ገድለ ተክለ ሃይማኖትን እየሰደበ እያንቋሸሸ፣ ከጎኑ ቦሌ መድኃኔዓለም ውስጥ ያለውን ስርዓተ አምልኮ እያንቋሸሸ፣ እሱ መሃል ላይ ከጎናቸው ሆኖ በሰላም ወጣቱን ሰብስቦ አምልኮ በሰላም ወጥቶ የሚገባ ይመስላል እንዴ? መሆን አለበት እንዴ? በፍጹም።
የእኛን ሲያከብር ነው የእሱ የሚከበረው። ስለዚህ አሁን እኛ የምናደርገው አባቶቻችን የሚሉን እንሰማለን። ህጋዊ በሆነ መንገድ ነገሩ ተጀምሯል። የሚያመልጥበት መንገድ የለም። ወደ ግራም ወደ ቀኝም የለም። ተቀፍድዶ ፍርድ ቤት ይቀርባል። እቺን ቤተክርስቲያንን ስለደፈረ መቀጣጫ እንዲሆን እና ወጣቶች ከአባቶቻችን ጎን ሆነን እንከታተል። ሁላችንም ነቅተን ምን መመሪያ እንደሚሰጥ እያንዳንዱን ነገር አባቶቻችን ከፊት ሲሄዱ አለን፣ ከጎናችሁ ነን፣ በምትሉን ሁሉ እንሰማራለን እያል አባቶቻችን በሚመሩን በሚያሳዩን መንገድ እንድንሄድ ኦርቶዶክሳዊ ንቅናቄ ከመንበረ ፓትርያርክ እስከ ታች እስካለው እስከ አጥቢያ ቤተክርስቲያን ድረስ ንቅናቄው በጣም ያስፈልጋል። በጣም ከምን ጊዜም በላይ ማህበራት፣ ሰንበት ትምህርት ቤቶች፣ ወጣቶች፣ አባቶች፣ እናቶች፣ ህፃናት አንድ ሆነን በአንድነት ቤተ ክርስቲያናችን ህልውናዋን የምናስከብርበት ሰዓት አሁን ነው። ከአባቶቻችን መመሪያ እየተቀበልን በዛ መንገድ እንሄዳለን። ህጋዊ በሆነ መንገድ ሄደን መፍትሄ ከሌለው በዚህ ይቀጥላል ከተባለ እሱን እዚህ አደባባይ ላይ አናወራም። ቀጥሎ የምናደርገውን እናደርጋለን። መቼም ቤተ ክርስቲያንን እንዲህ እያዋረደ እንዲህ እየነካት እኔ ምንም አልሆንም ካለ ያን የምናየው ይሆናል። ስለዚህ ኦርቶዶክሳውያን ራሳችሁን ቤተ ክርስቲያንን ለማስከበር አዘጋጁ። ልጇ ነኝ የምትል፣ እናቴ ናት የምትል፣ ቅድስት ቤተ ክርስቲያን አሳድገሽኛል፣ እንጀራሽን በልቻለሁ፣ ዕጣንሽን አሽትቻለሁ፣ ልጅነት ሰጥተሽኛል፣ መንፈሴ በአንቺ ተረጋግቷል፣ ሕይወቴ ነሽ፣ ቤቴ ነሽ፣ ማረፊያዬ ነሽ፣ ብሞት ፍታት የምፈታብሽ፣ ብወለድ ክርስትና የምነሳብሽ፣ የምኳልብሽ፣ የምዳርብሽ እናቴ ናት፣ እናቴ ነሽ የሚል ሁሉ በአሁን ሰዓት ልጅነቱን ማረጋገጥ መቻል አለበት። ከጠላት ንግግር ይልቅ የወዳጅ ዝምታ ነው የሚያምነው። በአሁን ሰዓት ዝም ማለት ተገቢ አይደለም። ስለዚህ እግዚአብሔር ይመስገን ቴቄል መዝኖ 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 እዚህ ደረጃ ደርሶታል ሁሉን። አሁን ቤተ ክርስቲያን አጀንዳውን ይዘዋለች። የምህረት አብ አጀንዳ፣ የመምህር ገሌ አጀንዳ አይደለም። አጀንዳው የመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አጀንዳ ነው። እንደምታውቁት ዮናታን ውሸታም ነው። እልም ያለ ውሸታም፣ አጭበርባሪ፣ ውሸታም፣ የውሸታሞች ሊቀመንበር፣ በቃ የውሸታሞች አንደኛ የሚከተለው አሁን ነቃበት እኮ ባዶ ሆነ። እንዴ ጉድ እኮ ነው። ከዚህ በፊት ምን አለ? ከስጋዋ ስጋ ከነፍሷ ነፍስ አልነሳ ብሎ አስተማረ። እንደገና ከ5 ዓመት በኋላ ነሸጥ ሲያደርገው ደግሞ እንዴ ስንለው ባለፈው ያስተማርኳቸው ስህተት ነው አለና እንደገና ደግሞ ተናገረ። አማኙ ላይ እየቀለደ ቀጠለ። ቅዱሳን በሁሉ ቦታ አይገኙም፣ እመቤታችንም አትገኝም አለ። ቆየና ደግሞ አይ በሁሉ ቦታማ የእግዚአብሔር ሰዎች ይገለጣሉ አለ። የተናገረውን እንኳን አምኖበት የማይናገር፣ ውሸት የሚናገር፣ እንደገና ዋሽቻለሁ እያለ እዛ ጋር የሚከተሉትን እርግጠኛ ያልሆነ ነገር እንደነገራቸው ነግሮ የሚያሰበጭብ ሐሰተኛ ነው። ሚሊኒየም አዳራሽ ጠቅላይ ሚኒስቴሩ ባሉበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትቃጠል ስትገፋ ዝም በማለት ይቅርታ ጠይቃለሁ አለ። ተደፈረች። ስትደፈር እንዴት ዝም አልኩ ብሎ ሽልማቷን ወርቋን እስኪያገኝ እቺ የኖቤሏን ትንሽ የተሰጠችዋን ቼኳን ነጥቆ እስኪሮጥ እንትን አለ፣ አመሰገነ። ቆየላችሁና ሄዶ ምን አደረገ? የኢትዮጵያ ቤተክርስቲያን ኢትዮጵያ ጨለማ ውስጥ እንድትቆይ እድገቷ እንዲያሽቆለቁል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን አድርጋለች ብሎ ሲከሳ ታየ። ወዳጄ ለምንድን ነው ዮናታን ታዲያ እንደዚህ ውሸት እየዋሸ ከስር ያላችሁ ሰዎች ጥላችሁ ማትወጡ? ውጡ። ጊዜው አሁን ነው። አጭበርባሪ ነው፣ ውሸታም ነው። እና እግዚአብሔር ይመስገን ተገልጧል። ተኩላው ለምዱ ተገፏል። ከዚህ በላይ የምንፈልገው ምንም ነገር የለም። እውነቱ ይሄ ነው። መድኃኔዓለም በጊዜው ይገልጣልም ያጋልጣል። ለሱ አልገለጠለትም፣ ግን አጋልጠው እና ኦርቶዶክሳን አጠቃላይ ለተናገራቸው ንግግሮች አንድ ሁለት ብለን ነቅሰን ያነበባቸውን የተናገራቸውን ከተአምረ ማርያም ላይ ከገድለ ተክለ ሃይማኖት ላይ እያወጣ ለተናገራቸው መጽሐፍ ቅዱሳዊ ምላሽ በትክክል እንሰጣለን። እሱም በቅርብ በቴቄል ጠብቁ። አሁን ግን ሁላችንም አንድ ሆነን ይሄንን ዘመቻ እናጧጥፈው።
ዳር እስከ ዳር ድረስ ተነሱ። ሁላችሁም በመንፈስ ተነሱ። ለቤተ ክርስቲያናችሁ ቁሙ። እንመጣለን፣ እንቀጥላለን። ቤተ ክርስቲያን ላይ አፋቸውን የሚከፍቱ አፋቸውን ይዘጋሉ። ጥምቀት ደግሞ እየመጣ ነው። መንገድ የሚዘጋ ታቦት አንፈልግም ብሎ የለ ቀባጣሪው፣ እንዴት ዘግተን እንደምናሳየው ደግሞ በተግባር እናሳየዋለን። እየባሰብን ይሄዳል። እግዚአብሔር ይስጥልኝ። አመሰግናለሁ። ቸር ያገናኘን።